ሰላም ሰላም የዶክተር አበሻ ኢንፎ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። በያላችሁበት ለሁላችሁም ለዩቲዩብ ቻናል ቤተሰቦች ሰላምና ጤና እንመኝላችኋለሁ። ዛሬም በሌላ ቪዲዮ ተገናኘን። በዛሬ ቪዲዮ ላይ ለዘላቂ ትዳርና normally መልካም ለሆነና ለዘላቂ ትዳር ልናውቃቸው የሚገቡ ስነ አእምሯዊ የሆኑ ረቂቅ ሀሳቦችን እናያለን ማለት ነው። በዛሬ ቪዲዮ ላይ ትዳር ውስጥም ያላችሁ፣ ትዳር ለመያዝም በዝግጅት ላይ ያላችሁ፣ ትዳር ለመያዝም ፍላጎት ያላችሁ ሰዎች ልታውቁትና ልትገነዘቡት የሚገቡ ጠቃሚ ሀሳቦችን አነሳለሁ ማለት ነው በዚህ ቪዲዮ ላይ። ቀጥታ ወደ ዛሬው ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ በየቀኑ ቪዲዮዎችን እለቃለሁ። ለየትኛውም አይነት ወሲባዊ ጥያቄያችሁ፣ ከትዳር ጋር ለተገናኘ ጥያቄያችሁ፣ ከስነ አእምሮ ጋር ለተገናኘ ጥያቄያችሁ፣ በትዳር ላይ በፍቅር ህይወታችሁ ላይ ለሚፈጠሩ ጥያቄዎች፣ ችግሮች ምላሽ የምታገኙበት ቻናል ነው። ቻናሉን subscribe ብታደርጉና ከጎን ያለችውንም የደውል ምልክት ብትጫኑ ቪዲዮ በለቀኩ ጊዜ ይደርሳችኋል ማለት ነው። ቀጥታ ወደ ቪዲዮው ስገባ መጀመሪያ ትዳር የሚለውን ጽንሰ ሀሳብ፣ ትዳር የምንለው ጽንሰ ሀሳብ ውስጥ ያለው ት የምንለው ፊደል ወይም ደግሞ ሆሄ የሚይዘው ትስስር የሚለውን ትርጉም ነው። ትስስር የሚለው ትርጉም የሚይዘው ቁርኝነት ወይም ደግሞ ይሄ ስነ ልቦናዊና አካላዊ መግባባትን ይገልጻል። ከዚህ በፊት አውርቻለሁ። ትዳር ውስጥ ያለ ትስስር መሰረት ወይም ደግሞ ትዳር ውስጥ ላለ ትስስር base ኡ ፍቅር ነው ብያለሁ። ስለዚህ ፍቅር ደግሞ በራሱ ሁለት አይነት ጽንሰ ሀሳቦች አሉት። ስነ ልቦናዊ ፍቅር አለ፣ አካላዊ ፍቅር አለ። አንድ ትዳር ላይ በጣም አስቸጋሪ እየሆነ የመጣው አሁን ትዳር ውስጥ ያለው ትስስር ከስነ ልቦናዊ ፍቅር አካላዊ ፍቅሩ እየበለጠ ሲመጣ ያኔ ፍቅር ይዋዥቃል ማለት ነው። አካል ሴትየዋም ደግሞ ሰውየው ያለው physical appearance ሲዋዥቅ እኛ ለሰውየው ያለን ፍቅር አብሮ ይዋዥቃል ማለት ነው። ስለዚህ አንደኛው ለትዳር ለዘላቂ ትዳር መሰረታዊ ሀሳብ የሚኖረው ትስስሩ ወይም ደግሞ ትዳር ውስጥ የምንለው ት የምንለው ትርጉም ፊደል ትስስር የሚለውን ሀሳብ ይይዛል። ትስስሩ በሁለቱ ባለትዳሮች ወይም ደግሞ ጥንዶች መካከል ያለው ትስስር ከአካላዊ ፍቅር ይልቅ ስነ ልቦናዊ ፍቅር ላይ ሲያጋድል፣ 80% የሆነ ስነ ልቦናዊ ፍቅር ሲኖር፣ ይሄን ስላችሁ አካላዊ ፍቅር ምንም የለም ማለት አይደለም። አካላዊ ፍቅር ግዴታ ነው አለ። አንዳንዴ የተሳሳቱ አመለካከቶች አሉ። 100% ስነ ልቦናዊ ፍቅር የለም። አንድ ሴት አንድ ወንድ ስትወድ፣ አንድ ወንድ አንድ ሴት ሲወድ አካላዊ ፍቅርም አብሮት ይካተታል። ነገር ግን አካላዊ ፍቅር ከስነ ልቦናዊ ፍቅር ከፍ ሲል፣ በመጀመሪያ እስቲ ስነ ልቦናዊ ፍቅርና አካላዊ ፍቅር የሚለውን ሀሳብ እንይ። ስነ ልቦናዊ ፍቅር ማለት አንድ ሰው አንድን ሰው ያለውን አስተሳሰብ፣ የማይታየውን physical ያልሆነውን ሀሳባዊ የሆኑ የሰውየውን quality ዎች፣ ለምሳሌ አመለካከቱን ሊሆን ይችላል፣ አገነዛዘቡን ሊሆን ይችላል፣ ነገሮችን የሚፈታበትን መንገድ ሊሆን ይችላል፣ ምልከታውን ሊሆን ይችላል፣ አሳሳቁን ሊሆን ይችላል። Physical ያልሆነውን ነገር ግን ሀሳባዊ የሆነውን በአይን የማናየውን በእጃችን መንካት የማንችለውን የሰውየውን quality ስንወድ ስናፈቅር ያ ስነ ልቦናዊ ፍቅር ነው። አካላዊ ፍቅር የምንለው ደግሞ የሚታየውን የሰውየውን physical part፣ ቁመቱን ሊሆን ይችላል፣ ውፍረቱን ሊሆን ይችላል፣ ሌላም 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 physical part ኡን ስንወድ ያ አካላዊ ፍቅር ይባላል ማለት ነው። ስለዚህ አንድ ሴት ልጅ ወይም አንድ ወንድ አንድን ሴት ልጅ ወይም አንድ ወንድ አንድ ሴት ወይም አንድ ሴት አንድ ወንድ ከስነ ልቦናዊ ፍቅር ይበልጥ አካላዊ ፍቅር ባዘነበለ ፍቅር ስታፈቅረው ያኔ ትዳር ለመያዝ ብቁ አይደሉም። ምክንያቱም አንድ ወንድ ልጅ አንድ ሴት ልጅ ሲያፈቅራት መልኳን አይቶ ካፈቀራት፣ ከስነ ልቦናዊ ያለ quality ይልቅ አካላዊ quality ዋን አይቶ ካፈቀራት፣ እቺ ልጅ እድሜዋ እየጨመረ ሲሄድ፣ ውበቷ እየረገፈ ሲሄድ ፍቅሩ ሊቆም ነው ማለት ነው። ስለዚህ ትስስሩ፣ ትዳር ውስጥ ያለው ትስስር አካላዊ ሳይሆን ስነ ልቦናዊ መሆን አለበት። አካላዊ እንዳለ ሆኖ ስነ ልቦናዊ ፍቅሩ ግን በይበልጥ ከፍ ያለ መሆን አለበት ማለት ነው። ስለዚህ ትስስር የምንለው ትርጉም ይሄ ቁርኝነትን ይገልጻል። ቁርኝነቱ basement ወይም ደግሞ ምሰሶ ማን ነው? ፍቅር ነው። ፍቅሩ ወዴት ማጋደል አለበት? ስነ ልቦናዊ ሀሳብ ላይ ማጋደል አለበት። ሌላው ደግሞ ዳ የምንለው ቃል ዳር የለሽ የሚለውን ትርጉም ይዛል። ብዙ ሰዎች አሁን ላይ በጣም ችግር እየሆነባቸው ያሉት ትዳር ውስጥ ሲገቡ ዳር የለሽ የሚለውን ትርጉም ትተው ኮንትራት ወደሚለው ቀይረውታል። ስለዚህ ትዳር ኮንትራት አይደለም። ትዳር ዳር የለሽ፣ ዳር የሌለው long term የሆነ፣ አንድ ሴት በህይወት ዘመኗ ሙሉ ባሏን እንድትወድ የምትገባበት፣ እየወደደች የምትሞትበት፣ ባል ደግሞ ሚስቱን እየወደደ እያፈቀረ የሚሞትበት ዳር የለሽ የሆነ ትስስር ነው። ትስስሩ ዳር የለሽ ነው። ትስስሩ መጨረሻ የለውም። ትስስሩ አያበቃም። ስለዚህ ትስስሩ ካበቃ ቀጣይ ዘር አይኖርም ማለት ነው። ስለዚህ ትስስሩ ዳር የሌለው፣ ማብቂያ የሌለው፣ እጅግ በጣም long term የሆነ relationship ነው። ር የምንለው ደግሞ ርስት የሚለውን ትርጉም ይይዛል። በነገራችን ላይ ትዳር ውስጥ ያለው ርስት፣ ትዳር ውስጥ ያለው ከፍተኛ ሀብት ባል ነው።
ትዳር ውስጥ ያለች ከፍተኛ ርስት ሀብት ሚስት ናት። ትዳር ውስጥ ያሉት ከፍተኛ ሀብቶች ልጆች ናቸው። ትዳር ውስጥ ያለ ሀብት መኪና አይደለም። ትዳር ውስጥ ያለ ርስት ንብረት አይደለም። ትዳር ውስጥ ያለው ርስት ትዳር ውስጥ ያሉት community ዎች ናቸው። ይሄ በዚህ አይነት መንገድ ካላየነው አስቸጋሪ ነው የሚሆነው። ትዳር በራሱ፣ ትዳር ውስጥ ያሉ community ዎች በብር እንግለጻቸው የምንላቸው priceless የሆኑ ርስቶች ናቸው። ስለዚህ አንድ ሚስት ርስቴ የምትለው ባሏን ካልሆነ፣ አንድ ሚስት ርስቴ ብላ የምታስበው ልጆቿን ካልሆነ አስቸጋሪ ነው የሚሆነው ማለት ነው። ምን ይፈጠራል? ባልም በራሱ account ላይ ብር መደበቅ የመሳሰሉ ድርጊቶችን ማድረግ፣ ሚስትም በራሷ በ family ዋ በመሳሰሉት ሂደት ውስጥ ነገሮችን መደበቅ፣ የራሱ የሆኑ private ነገሮችን መፍጠር ትጀምራለች ማለት ነው። ስለዚህ ትዳር ውስጥ ያለው ርስት፣ ትዳር ውስጥ ያለው በጣም ውድ የሆነው ሀብት ትዳር ውስጥ ያሉት community ዎች ናቸው። ስለዚህ ትዳር የሚለውን ሀሳብ ስናስብ እነዚህን ሶስት ጽንሰ ሀሳቦች once ትዳር የምንለው ጽንሰ ሀሳብ ከገባን ሌላው እና መሰረታዊው ሁኔታ ደግሞ ምንድነው? ሰው ነው። በነገራችን ላይ ሰው የምንለው ይሄ ፍጡር ጾታው ያልታወቀ ፍጡር ነው። ወንድ ሊሆን ይችላል፣ ሴት ሊሆን ይችላል። ሰው የምንለው ፍጡር፣ በነገራችን ላይ ሰው የምንለው ፍጡር የመርሳትና የማስታወስ ሚዛኑ ውጤቶች ነው። ሰው የምንለው ፍጡር የመርሳትና የማስታወስ ሚዛኑ ውጤቶች ነው። ምን ማለት መሰላችሁ? አንድ ሰው መርሳት ያለበትን ነገሮች መርሳት ሲያቅተው ህይወቱ ይመሰቃቀላል። አንድ ሰው መርሳት የሌለበትን ጠቃሚ የህይወት ልምዶች፣ ጠቃሚ ሰዎች መርሳት ሲጀምር የእሱነቱ መለያ የሆኑ ስብዕናው ድንበሩ ይጠፋል። እሱ መሆኑ ይቀራል፣ ሌላ ሰው ይሆናል ማለት ነው። ምን ማለት መሰላችሁ? ምን ማለት መሰላችሁ? አንድ ትዳር ለመያዝ በማኮብኮብ ላይ ያለች ሴት፣ በማኮብኮብ ላይ ያለው ወንድ ልጅ ከዚህ በፊት የሚባሉ ህይወቶችን መርሳት አለበት። በተለይ ከዚህ በፊት ያሳለፈው የፍቅር ህይወቶች፣ ከዚህ በፊት ያሳለፈው መልካም የህይወትና የፍቅር ክንውኖች መረሳት አለባቸው። ከዚህ በፊት የልጅነት ፍቅረኛ ሊኖረው ይችላል። ከዚህ በፊት መልካም የምትባል፣ ጥሩ የምትባል ሴት ኖራው በህይወቱ ልትሆን ትችላለች። አሁን ግን የለችም። ስለዚህ ይሄ ያለፉና ሊረሱ የሚገቡ፣ አሁን ልንጀምረው ላልነው አዲስ ህይወት መሰናክል ሊሆኑ የሚችሉ ያለፉና ሊረሱ የሚገቡ የህይወት ልምዶችን መርሳት መቻል አለብን። ካለበለዚያ ግን አሁን እየኖርን ባለው ወይም ደግሞ ልንኖረው ባለው አዲስ ህይወት ላይ እንደ reflection እየሆኑ፣ እንደ ነጸብራቅ እየሆኑ ህይወታችንን ሊበጠብጡ ይችላሉ ማለት ነው። ስለዚህ የመጀመሪያው ትዳር ከመያዛችን በፊት መሰረታዊ ሀሳብ መርሳት ያለብን ነገሮች ፈጽሞ መርሳት ነው። መርሳት ያለብን ነገሮች ፈጽሞ መርሳት ሲያቅተን ህይወታችን ይመሰቃቀላል። ለማለት የፈለግኩት ነገር ገብቷችኋል። ሌላው ደግሞ ማስታወስ ያለብንን፣ መርሳት የሌለብንን የህይወት ጠቃሚ ልምዶችና መልካም ሰዎች መርሳት ስንጀምር እኛነታችን፣ ስብዕናችን ድንበር የለሽ ይሆናል። ስብዕናችን ድንበር የለሽ ሆነ ማለት identity ያችን ጠፋ ማለት ነው። ስብዕናችን የለም ማለት ማንነታችን የለም ማለት ነው። ያኔ ሌላ ሰው እንሆናለን። በነገራችን ላይ ስብዕና የምንለው ሀሳብ በቀጣይ እመጣበታለሁ። በጣም ጥልቅ የሆነና በጣም ልናውቀው የሚገባው normally በጣም ስነ አእምሯዊ ቋንቋ ነው። እና ስለዚህ አንድ ሰው፣ ሰው የምንለው ፍጡር ቅድም እንዳልኩት መርሳት ያለበትን ከዚህ በፊት የነበሩ የሚባሉ ህይወቶችን መርሳት መቻል አለበት። አሁን ላይ ያሉ ጠቃሚ ልምዶች ማስታወስ አለበት ስንል ትዳር ከመግባታችን በፊት ከዚህ በፊት የምናውቃቸው ሀሳቦች አሉ። ለምሳሌ ትዳር ውስጥ ከ family የወሰድነው፣ ከ community የወሰድነው፣ ከማህበረሰቡ የወሰድነው በትዳር ላይ መከባበር፣ ሚስት ባልን ማክበር፣ ባል ሚስትን ማክበር፣ ሚስት ትዳሯን መጠበቅ፣ ቤተሰቧን መንከባከብ፣ ባል ለትዳሩ ጋሻ መሆን፣ እንደዚህ በር መዝጊያ ነው ምንለው ማለት ነው። እንደዚህ አይነት የሰማናቸው ነገሮች አሉ። እነዚህ ጠቃሚ ጠቃሚ የሆኑ ልምዶች ናቸው። እነዚህን ጠቃሚ ልምዶች ረስተን የእኛ ባልሆነ ባህል፣ የእኛ ባልሆነ culture፣ የእኛ ባልሆነ ልምዱ ስንገባ ያኔ ማንነታችንን እናጣለን ማለት ነው። ከዛም የተነሳ ነው አብዛኛው ሰዎች ስብዕናቸውን ሲያጡ፣ ማንነታቸውን ሲያጡ ወደማይፈልጉት ድርጊቶች ይገባሉ። ለምሳሌ ያክል አንድ ሰው ስብዕናውን ሲያጣ ነው ይሄ ምንድነው ግብረ ሰዶም የምንለው ማህበረሰብ ውስጥ የሚገባው ስብዕናውን ሲያጣ ነው። ከዚህ በፊት የነበሩን ጠቃሚ ልምዶች ሲያጣ ነው። እዛ ላይ በደንብ እመጣበታለሁ። ስለዚህ ጠቃሚ ልምዶችን መርሳት ከጀመርን፣ ጠቃሚ ልምዶችን ከማህበረሰብ የወሰድነው፣ ከባህል የወሰድነው፣ በትምህርት ያገኘነው መልካም ልምዶችን፣ ለትዳራችን የሚጠቅሙ፣ ለህይወታችን የሚጠቅሙ መልካም ልምዶችን መርሳት ስንጀምር ያኔ ስብዕናችን ይጠፋል ማለት ነው። ስለዚህ ይሄ ነገር ግንዛቤ ውስጥ ሊገባ ይገባል። ስለዚህ ሁልጊዜም አንድ ግለሰብ ስብዕናውን መጣል የለበትም፣ ስብዕናውን መርሳት የለበትም፣ ህሊናውንም መጣል የለበትም። ሌላው ደግሞ ለትዳር፣ ለመልካም ትዳር ምሰሶ ምንለው ፍቅር ነው። በነገራችን ላይ ፍቅር ማለት ስለ ሌላው ሰው ዋጋ መክፈል ማለት ነው። ፍቅር ማለት ስለ ሌላው ሰው ማሰብ መጨነቅ ማለት ነው። ፍቅር ማለት ስለኛ ደስታ ሳይሆን ሌላ ሰው ስለሚያገኘው ደስታ መጨነቅ፣ መስራት ወይም ደግሞ ዋጋ መክፈል ማለት ነው። ስለዚህ በዚህ አይነት መንገድ ፍቅር የምንለው ሀሳብ ካልተረዳን አስቸጋሪ ነው የሚሆነው። አሁን ላይ ትዳር ላይ ችግር እየፈጠረ ያለው ፍቅር የምንለው ይሄ ጽንሰ ሀሳብ ድርጊት የለሽ ሆነ። ፍቅር ደግሞ ድርጊት የለሽ ከሆነ ጉም ላይ ያለ የማይጨበጥ ጉም እንደማለት ነው። ለምሳሌ ጉም አይታችኋል አይደል? ሰማይ ላይ ያለው ጉም ስታዩት የሚታይ ይመስላል። ልንጨብጠው ብትሉት እንደ ንፋስ ነው የሚሆነው። ስለዚህ ትዳር ውስጥ ፍቅር በድርጊት ካልተገለጸ እንደ ሰማይ ላይ እንደሚታየው የማይጨበጥ ጉም ይሆናል ማለት ነው። የማይጨበጥ ጉም ከሆነ ደግሞ አስቸጋሪ ነው የሚሆነው። በነገራችን ላይ አንድ ሰው ልጅ ልክ ለምሳሌ አንድ ሰው ልጅ 3 ሳምንት ያለ ምግብ መቆየት ይችላል። 3 ቀን ያለ ውሃ መቆየት ይችላል። 3 ደቂቃ ያለ አየር መቆየት ይችላል። ከዛ በኋላ ግን መቆየት አይችልም፣ ይሞታል፣ እጅ ይሰጣል። ትዳርም ያለ ፍቅር ጥቂት ሂደቶችን መሄድ ይችላል። ለመሄዱ ምክንያት የሚሆኑ community ዎች ሊሆኑ ይችላሉ። ብፋታ ምን ይሉኛል፣ እንደዚህ እንደዚህ የሚሉ ምክንያቶች ሊኖሩ ይችላሉ። ነገር ግን ጥቂት ቢያስኬዱት ነው እነዚህ ምክንያቶች፣ ከዛ ይፈርሳል። ስለዚህ ለትዳር ምሰሶ ፍቅር ነው። ያለ ፍቅር ትዳርን ያለ ፍቅር ማስቀጠል ማለት ሰው ልጅ ቅድም ያልኳቸውን መሰረታዊ ነገሮች ሳያገኝ ምድር ላይ ለመኖር እችላለሁ ብሎ እንደ መሟገት ልንወስደው እንችላለን ማለት ነው። ስለዚህ በጣም በጣም ለትዳር አሁን ለትዳር መፍረስ በጣም አሳሳቢ የሆነ ጉዳይ የፍቅር መታመም ነው። በነገራችን ላይ አንድ ትዳር ውስጥ ፍቅር ሲታመም፣ አንድ ትዳር ውስጥ ያለው ፍቅር ሲታመም ብዙ ነገሮች አብረው ይታመማሉ። አንደኛው ፍቅር ሲታመም የሚታመመው ስብዕና ይታመማል። ስብዕና ታመመ ማለት፣ የአንድ ሰው ስብዕናው ታመመ ማለት identity ወይም ደግሞ ማንነቱ የለም ማለት ነው። ስለዚህ አንድ ሰው ስብዕና ወይም ደግሞ ማንነቱ የለም ማለት ራሱ አይደለም ማለት ነው። ዳንኤል ስብዕናው ከታመመ፣ ዳንኤል ስብዕናውን ካጣ ዳንኤል አይደለም ማለት ነው። ስለዚህ አንድ ሰው ስብዕናውን ሲያጣ ከአንገት በላይ ማሰብ ያቆምና ከአንገት በታች ማድረግ ይጀምራል። ከአንገት በታች ደግሞ ስሜታችንን መቆጣጠር የሚችል ምንም አይነት structure ወይም ደግሞ part የለም። ያኔ ስሜታዊ እንሆናለን። ከዛ ጋር ተያይዞ ህሊናችንን እናጣለን። በነገራችን ላይ ህሊና የምንለው ሀሳብ አንድ ሰው መልካም ነገርና መጥፎ ነገር አመዛዝኖ decision እንዲሰጥ፣ ማረገው ነገር ሌሎችን ሊጎዳ ይችላል ወይ፣ ማረገው ነገር ሌሎችን ሊያስከፋ ይችላል ወይ ብሎ ገምቶ ውሳኔ እንዲሰጥ የሚረዳ ይሄ ሀሳባዊ ምልከታ ነው ህሊና የምንለው። ስለዚህ አንድ ሰው ስብዕናውን ሲያጣ ህሊናውን አብሮ ያጣል። አሁን ብዙ ጊዜ የምሰማቸው በትዳር ላይ ባሏን ገደለች፣ ሚስቷን አረደች፣ አቃጠለች የሚባሉ እነዛ አስከፊና አሰቃቂ ነገሮች የሚፈጠሩት ከስብዕና ማጣት ጋር በተገናኘ ነው። አንድ ሰው ስብዕናውን ሲያጣ መልካም ነገሮችን ማሰብ ያጣል። አንድ ሰው ስብዕናውን ሲያጣ ለሌላው ሰው መልካም ነገር ማሰብ ያጣል። ለሌላው ሰው መልካም ነገር ማድረግን ከህይወቱ ላይ ያጣል። በነገራችን ላይ በህይወታችሁ ራሳችሁን ቆም ብላችሁ ማየት ይኖርባችኋል። ከትዳር ጋር በተያያዘ ብቻ ሳይሆን በህይወታችሁ ላይ ለሰው መልካም የማታስቡ ከሆነ፣ በህይወታችሁ ላይ ሰው ላይ ተንኮል ለማድረግ የምታስቡ ከሆነ፣ በህይወታችሁ ላይ ሰውን ጎድታችሁ እናንተን ለመጠቀም የምታስቡ ከሆነ ቆም ብላችሁ ስብዕናችሁን ተመልከቱ። ስብዕናችሁን አጣችኋል። ዛሬ ከባድ ጥያቄ ምልክት ልታስቀምጡ ይገባል ማለት ነው። ስብዕና ለእኛነታችን ምክንያት የሆነ፣ ለእኛነታችን ለመኖራችን ለማንነታችን basement የሆነ በጣም ይሄ ምንድን ነው? በጣም ልክ ሞተር ማለት መኪና ያለ ሞተር መንቀሳቀስ እንደማይችለው ሰው ልጅ ያለ ስብዕናው ምንም ነው። በነገራችን ላይ እኛ ከእንስሳ የምንለየው ከማሰብ ባለፈ ህሊና ስላለን ነው። አንድ ሰው ደግሞ ህሊና ሊኖረው የሚችለው ስብዕና ሲኖረው ነው። ሌላው ስሜት ነው። ልክ አንድ ሰው አንድ ትዳር ፍቅር ሲታመም፣ ትዳር ውስጥ ያለ ፍቅር ሲታመም ስሜትም አብሮ ይታመማል። ስሜት ታመመ ማለት ደግሞ ምን ይጠፋል? አንድ ትዳር ላይ ስሜት ሲታመም አንዱ ለአንዱ ማዘን፣ አንዱ ለአንዱ መጨነቅ ይጠፋና የእኛነት ስሜት ይጠፋና የኔነት ስሜት ይመጣል ማለት ነው። ሚስት እኛ ከማለት እኔ ማለት ትጀምራለች። ባል እኛ ከማለት እኔ ማለት ይጀምራል። ያኔ ምን ይፈጠራል? ይሄ ግብዘኝነት፣ ራስን በራስ ብቻ፣ ለራስ ብቻ፣ ለእኔ ብቻ የማለት selfish ነት ህይወት ይመጣል ማለት ነው። ሌላው አስተሳሰብ አብሮ ይታመማል። አስተሳሰብ ታመመ ማለት በጣም አስቸጋሪ ነው የሚሆነው። በትዳር ላይ ጭቅጭቅ የሚፈጠረው፣ በትዳር ላይ አለመግባባት የሚፈጠረው አንደኛው ችግር ከፍቅር መታመም ጋር በተያያዘ የሚመጣው የአስተሳሰብ መታመም ነው። አስተሳሰብ ታመመ ማለት ነገሮችን በበጎ ነገር ማሰብ አንችልም ማለት ነው። የሚነገርን መልካም ነገር ሁሉ በ negative በኩል ማሰብ እንጀምራለን። ምክንያቱም ስብዕናችን የለም፣ ስሜታችን ተጎድቷል፣ አስተሳሰባችን አብሮ ይጠፋል ማለት ነው። ስለዚህ እነዚህን መሰረታዊና ጽንሳዊ ሀሳቦች ማወቅ መቻል አለብን። ትዳር የሚለው ሀሳብ ፍቅር ከሚለው ትልቅና ከባድ ከሆነ ምሰሶ ጋር አብሮ መያያዝ መቻል አለበት። ትዳር ያለ ፍቅር ምንም ነው ብያችኋለሁ። ትዳር ያለ ፍቅር ምንም ያህል ሂደትን ወይም ደግሞ ጉዞን መጓዝ አይችልም ማለት ነው። ስለዚህ የዛሬ ቪዲዮ ይሄን ይመስላል። እንደተማራችሁበት ተስፋ አረጋለሁ።
በቀጣይ በአስተማሪ ቪዲዮ እንገናኛለን ማለት ነው። ሁሌም መልካም ነገሮችን ለማድረግ ብትተጉ ብትጥሩ ጥሩ ነው። በጣም እንደተማራችሁበት ተስፋ አደርጋለሁ። ምንም ጊዜ ቢሆን ህሊናችሁን እንዳታጡ፣ ስብዕናችሁንም ደግሞ እንዳትረሱ please። እነዚህ ሁለት ስብዕናና ህሊና የምንላቸው እነዚህ መንፈሳዊ የሆኑ ሀሳቦች በጣም መሰረታዊ ነገሮች ናቸው ማለት ነው ለማንነታችን። የዛሬ ቪዲዮን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ቪዲዮውን share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። መልካም ጊዜ ይሁንላችሁ። Bye.